ኤልሳቤጥ አረጋ እባላለሁ። ተወልጄ ያደግኩት እዚሁ ደሴ መድኃኔዓለም አካባቢ ነው። ነዋሪነቴ ግን ከ12 ዓመት በፊት አዲስ አበባ ነው የምኖረው። ህመሜ እየጸና ስራ መስራት አልቻልኩም። ከሰው ጋር ተደባልቄ መስራት አልቻልኩም። ለዘመናት ለዘመናት ተቸገርኩኝ። በዚህ አጋጣሚ በተደጋጋሚ ትልልቅ ሆስፒታሎች ይሄድ ነበረ። ጥቁር አንበሳ ሆስፒታል ሲሄድ አስቸኳይ ቀዶ ጥገና እንደሚያስፈልገኝና ካንሰር እንደታመምኩኝ ተነገረኝ። ከዛ በአስቸኳይ ቀዶ ጥገና አደረግኩኝ። የተደረገው ቀዶ ጥገና ከባድ ነበር። በአጋጣሚ ቀዶ ጥገናውንም ሲያደርጉኝ ሽንት ቱቦዬን የተለያዩ የማያስፈልጉ ነገሮች አብረው ተሰፍተው ነበረ። ለ20 ቀናት ሽንቴንም መጸዳዳትም ምንም አልችልም ነበር። እንደገና ሌላ ቀዶ ጥገና መደረግ አለበት ተባለ። ተመልሶ በአንድ ወሩ ሁለተኛ ቀዶ ጥገና ተደረገልኝ። ያን ሁለት ቀዶ ጥገና አድርጌ መሻሻልም ሆነ መዳን አልቻልኩም። በጣም ተሰቃየሁ። መጨረሻውን እንደገና ደግሞ ሌላ ሶስተኛ ቀዶ ጥገና ያስፈልግሻል፣ ህመሙ ካንሰር ስለሆነ ከነማህፀንሽ ቢወገድ ትድኛለሽ የሚል ተስፋ ሰጡ። እሺ ብዬ ለሶስተኛ ጊዜ እንዳልኳችሁ የተደረኩት ማህተመ ጋንዲ ነው። ጋንዲ ከመታየቴ በፊት ግን በጣም ትልልቅ ሆስፒታሎች ታይቻለሁ። የምሰራው አጋጣሚ አዲስ አበባ ዩኒቨርሲቲ ነበርና ትልልቅ ፕሮፌሰር ሐኪሞች ናቸው የሚያዩኝ። በመጨረሻ በሶስተኛው ደም ተሰጥቶልኝ አልጋ ተይዞልኝ ከተኛው በኋላ አንድ አገልጋይ ገርጂ ጊዮርጊስ ቤተክርስቲያን አገልጋይ ልጅ ነበር። እሱ ለምን ጸበል አትሄጂም አለኝ። ከዛ ተነስቼ አልጋውን ያስወጣሉ። ጋንዲ ሆስፒታል ቅድሚያ ለእናቶች ስለሚሰጥ እንጠራሻለን፣ አሁን ሂጂ አሉ። ወጣሁ። ደም ተሰጥቶልኛል፣ ሁሉ ነገር ተዘጋጅቷል። ሶስተኛ ልደረግና ማህፀን ሊያወጡ። በዛ መሀል ላይ ተነስቼ ጻድቃኔ ማርያም ሄድኩኝ። እንዳልኳችሁ ጻድቃኔ ማርያም በሶስተኛ ቀኔ እዛው ጻድቃኔ ማርያም ውስጥ መድኃኔዓለም ቤተክርስቲያን አለ፣ ዋሻ መድኃኔዓለም። እዛው የጸበሉን ጠጥቼ ስመለስ አመመኝ በጣም ሌሊት ላይ። የሸናሁት ግን ሽንት አልነበረም። ከውስጥ የወጣው ነጭ ወተት የመሰለ በማስታጠቢያ ሙሉ ነው። ከዛ ዳንኩ ብዬ ከጻድቃኔ ወጥቼ አሁንም ወደ መደበኛ ስራ የሄድኩኝ ተቀጣሪ ስለነበርኩኝ። ያ ነገር ቢድንም ሌሊት ሌሊት እየመጣች የምታሰቃየኝ ሴት ነበረች። በቃ ትጠራኛለች፣ ትቀሰቅሰኛለች፣ በስሜ ትስቅብኛለች እና አንጀቴን እንዲህ ትጎትተው ነበር እንደ ገመድ። እንደዛ እያልኩ ስሰቃይ አሁንም ተመልሼ ጻድቃኔ ሄድኩኝ። ጻድቃኔ ሲሄድ ምንድን ነው ያየሁት? ህልም አየሁኝ። የመጋቢት መድኃኔዓለም 2003 ዓመተ ምህረት እዛ ዋሻ መድኃኔዓለም ሌሊት ምን ያለሁኝ በአንድ ህፃን ልጅ መሪነት ይህን ቦታ ያሳየኛል። የሚገርማችሁ ደሴ ነው ተወልጄ ያደግኩት። መድኃኔዓለም አገልጋይ ሁኜ ነው ያደግኩት። ሰንበት ተማሪ ሁኜ ነው ያደግኩት። ይህን ቦታ ግን አላውቀውም። እዚህ መጥቼ ፊልም እንሰራለን፣ እናጠናለን ቲያትር፣ ግን እዚህ ቦታ ላይ መጥቼ አላውቅም። በአንድ ህፃን ልጅ መሪነት ነው ቦታውን ያየሁት በህልሜ። ከዛ በኋላ ግን እንዴት ልወቀው? እዚህ እየመጣሁ እናቴ ውሃ የምትቀዳው ራሱ ውሃ እየተባለ በደርግ ጊዜ በጦርነት ሰዓት እዚህ እየመጣች እንደምትቀዳ ቃል ከእናቴም ከኔም ህሊና ይሄ ቦታ ጠፋብኝ። በመጨረሻው እግዚአብሔር እንደገና በእናቴ ላይ አድሮ ቦታውን ተነገረ። መጣሁ። እዚህ ስጠመቅ የመጀመሪያው ቀን ጸበሉን ስጠጣ እንዲህ የሚጎትት ከእግሬ ከጸጉሬም ከእጄም ከጡቴም ላይ የሚጎትት ስሜት ተሰማኝ። 3 ቀን ተጠመቅኩኝ። በአራተኛው ቀን ግን እንደዚህ አናቴን በትኖ ሲወጣ አስታውሳለሁ። እንዲህ በግራዬ እንዲከፈለኝ ለብዙ ሰዓት ምራቴን ሳትኩኝ። አንድ አባት ነበሩ እዛ የሚቀመጡ። የሚገርም ተአምራት ተደረገልኝ። ከዛ በኋላ ተነስቼ ዳንኩኝ፣ ወደ አዲስ አበባ ተመለስኩ። እዛው ጋንዲ ሆስፒታል ሄጄ ኦፕሬሽን ልሆን ቀረብኩኝ። ቆይ ልጅ አልትራሳውንድ መነሳት አለብሽ ሲሉ እኔ እርግጠኛ ሁኜ እንደ ዳንኩኝ እርግጠኛ ሁኜ ነው የሄድኩት። ግን የእግዚአብሔርን ታላቅ ስራ መናገር ስለነበረብኝ ነው ወደ እሳቸው የሄድኩት። አሁንም አልትራሳውንድ ሲያዩ ያጠቁሯል የሚሉት እጢ ያለ የሚሉት ነገር ምንም ነገር ሊገኝ አልቻለም። የሚገርማችሁ ሐኪሜ ፕሮፌሰር ሉክማን ይባላሉ። ሙስሊም ናቸው። አደሬ ልጄ እንዴት ይሄ ሊሆን ቻላሉ? አገር ቤት ሄጄ ጸበል ተጠመቅኩኝ፣ እግዚአብሔርን ፈወሰኝ አልኳቸው እና በጣም ተገረሙ እሳቸው። ያ ተደረገልኝ። ሶስተኛ ቀዶ ጥገናም ሳላደርግ ማህፀኔም ሳይወጣ በሰላም ኖርኩኝ። እንደገና ደግሞ 2005 ላይ ጥቅምት 3 ቀን አንጀቴ ታጠፈ ከመሬት ተነስቶ። እዚህ እናቴ ጋር በዓልን አሳልፌ ሲሄድ አንጀቴ ታጠፈ ተባለ። በዚህ ሰዓት ደግሞ በጣም ከባድ ጊዜ አሳለፍኩ። የምሬን ነው የምላችሁ። ተስፋ ኮከብ የሚባል ከአካባቢ የሕክምና ተቋም ጀምሮ ጦር ኃይሎች ሆስፒታል፣ ተክለ ሃይማኖት የግል ሆስፒታል፣ ጥቁር አንበሳ፣ ዘውዲቱ፣ መጨረሻ ላይ ዘውዲቱ catheter ተደረገልኝ ኦፕሬሽን ሊያደርጉ። በዛ መሀል ላይ ሐኪሞች ኳስ አይተን እንምጣ ብለው ወጡ። በዛ መሀል እናቴ ደወለች። እኔም ተናደድኩኝ። ሰው እየተሰቃየ እንዴት ኳስ ሊያዩ ይሄዳሉ ብዬ እጄ ላይ ነቀልኩት የተደረገልኝን ግልኮስ። የሚገርማችሁ ሐኪሙና እና ንቀልልኝ ስለው 7 ቀን ሙሉ፣ እዚህ ላይ የምነግራችሁ 7 ቀን ሙሉ ሽንትም አየር ምንም ምንም ማውጣት አልችልም ነበር። ሆዴ ይሄን ያክል ነበር። ምናልባት ለብዙ ጊዜ የተጠመቁ ሰዎች አሁንም ያውቁኛል። እዚህ ቦታ ላይ እንዲህ ሆዴ አብጦ ለ7 ቀን ያህል መጡ። ኳስ አይተው ሲመጡ ኢትዮጵያ አጋጣሚ ኳስ ያሸነፈችበት ቀን ነው። አሁን እንሰራሻለን አሉ። አትሰሩኝም። እናቴ ነች እንግዲህ ይሄንን የምታደርገው። እናቴ ተይ ልጄ አሁን ሊገልሽ ነው፣ ወደ ሀገርሽ ግቢ፣ አማኑኤል ትድኛለሽ አለችኝ። እሺ አልኩኝ። ራሴን ገመዱን የፈታሁት እንትኑ ግልኮሱ ደሜ እየፈሰሰ በጨርቅ አስሮልኝ አሜሪካን ግቢ ወይም ሶማሌ ተራ የኛ አካባቢ ባስ የሚመጣ አይሱዙ የሚመጣበት ቦታ ሄድኩኝ። እዛ በሄድኩበት ሰዓት ሰው ሁሉ ተጸየፈኝ። ማንም ይዞ ሊመጣ አልቻለም። ሆዴ አብጧል። እተነፍሳለሁ፣ ትፈነጃለሽ፣ ጎማችን ይበላሽብናል ነው ያሉ። እዚህ ጋር የድንግል ማርያምን አማላጅነት ልንገራችሁ። አንድ ሙስሊም ልጅ እንዲህ የጠመጠመ ዶልፊን መኪና ይዞ መጣ። እባክህ ወንድሜ ለሀገር ያፈር አብቃኝ ያልኩት እድናለሁም አይደለም፣ ለሀገር ያፈር አብቃኝ እባክህ ወንድሜ፣ በቤተሰቦቼ መሀል ልሙት፣ መኪናህን የሚያሳጥብልህ ቤተሰብ አለኝ፣ እባክህ ውሰደኝ። ነፍሴ ከደረሰች ደረሰች፣ ካልደረሰች ግን አስከሬኔ ደሴ መድኃኔዓለም ይረፍ ከአባት ያጽንጎን አልኩት። ትቶኝ ሄደ። ከ30 ደቂቃ በኋላ ተመልሶ መጣ። ስለ ድንግል ማርያም ስትይኝ ሆዴ ተላወሰ ነው ያለኝ። ስለ ድንግል ማርያም ስትይኝ ሆዴ ተላወሰ። ማርያም ማርያም ተብዬ እኮ ነው የተወለድኩት አለኝ። እኔም ተስፋ ቆርጬ እውነቴን ነው የምላችሁ በክርስቶስ ፊት ቆሜ አልዋሽም። እድናለሁ የሚል እምነት አልነበረኝም። ግን እንደዛ እንዳበጥኩ ነጠላ ታጥቄ አገር ቤት ገባሁ። ልብስ አይደለም ነጠላ ነው። እዚህ እንደገባሁ አሁንም እናቴ ሐኪም ቤት ውሰጃት ሲሏት የሚያዩኝ ሐኪሞች ትልልቅ ሐኪሞች ናቸው። ትልልቅ ሆስፒታል ላይ የታየሁት። ስለዚህ እዚህ አልመጣም፣ የትም ሐኪም ቤት አልሄድም፣ አባቴ ጋር ውሰጂኝ ያልኳት። ከዛ በኋላ እንዴት አድርጌ አልጋ እንስራ የገጠር አልጋ አለችኝ። ከአራዳ እዚህ ለመምጣት አይ አልጋ አያስፈልግም፣ መድኃኒዓለም መንገዱን ያጥፍልኛል እሄዳለሁ አልኳት። የሚገርማችሁ ግቢ ውስጥ ገብቼ ለ7 ቀን ሽንት ፈስ ምንም ነገር አየር ማስተንፈስ ያልቻለ ሐኪም እዚህ ግቢ ውስጥ ስገባ ራሱ ወደ ታች ብሎ መጣ። ለ5 ቀን ተጠመቅኩ ተከታታይ። ያ ሆዴ እኔ ስጠመቅ ጸበልተኛው ይሸሽ ነበር። ምናልባት ካላችሁ ጸበሉ ሆዴ ላይ ሲያርፍ ሆዴ እንደዚህ እንደዚህ ይል ነበር። እባክሽ ፊት ለፊት አታስነኪው የሚረጫጨው ያድኑሻል ይለኝ ነበር። አይ ይንካኝ አልኩኝ። እውት ጸበሉ እንኳ አልገባሁም፣ ግቢ ውስጥ ስለገባሁ ምህረት ያገኘሁት። 5 ቀን ተጠመቅኩኝ። በስድስተኛው ቀን የዚህ ወሎ ክሊኒክ ዶክተር ደምሴ የሚባለው ጋር ሄድኩኝ እናቴ እንድትረጋጋ ብዬ። እሱ ሲያይ ምንም ነገር የለም፣ አልትራሳውንድ እና ኤክስሪ ዘዝልኝ አልኩት። ላልታመመ ሰው አይታዘዝም አለኝ። ለመንኩት፣ እሺ አለ። X-ray ultrasound ባየ ምንም ነገር የለም። ውጤቴን የጥቁር አንበሳው፣ የዘውዲቱ፣ የተክለ ሃይማኖትና የጦር ኃይሎችን X-ray ም ultrasound ም ይሄው አልኩት። እዚህ ጋር አንጀትሽ ታጥፏል ይላል፣ ግን አንጀትሽ surgery አልተደረገም፣ እንዴት ሆነ አለኝ። ከዛ በኋላ አይ አልኩት፣ በጸበል ነው የዳንኩት። የት ሲለኝ እዚህ አማኑኤል እዚህ ጋራው ስር አለኝ። አዎ እዚህ ጋራው ስር አልኩት። የሐኪም ስህተት ነው እንዳልል አራቱም ቦታ ላይ አንጀትሽ መታጠፉ ያሳያል አለኝ። በዛ ላይ ትልልቅ ሆስፒታሎች ናቸው፣ እንዴት ሊሆን ቻለ? ግን ለሰው ያልተቻለው በእግዚአብሔር ተችሏል። አሁን ይህም ብቻ አይደለም፣ ትናንት ትሞቻለሽ ተብሎ ሁለት ጊዜ የሞት ደብዳቤ ተጽፎልኛል። ዛሬ ግን እግዚአብሔር ይመስገን 45 ኪሎ ነበርኩኝ። እውታ በፊታችሁ የቆምኩት 75 ኪሎ ሁኜ ጤነኛ ሁኜ አሁን ራሴ ፓራስታሞል አልወስድም። ዛሬ ሸክሜ በከበደብኝ ሰዓት፣ በደከመኝ ሰዓት ሩጬ እናቴ ጋር ስመጣ ቦታው ደርሼ ተፈውሼ ነው ብሄድ። አዲስ አበባ ላይ የኤልሳ አማኑኤል ነው የሚሉት፣ የኤልሳ አማኑኤል። ምክንያቱም በእኔ ምህረትን አይተዋል። ብዙ የማያምኑ ሰዎች በእኔ መዳን አይተዋል። በእኔ ብዙ ሰዎች ተመልሰዋል። እውነቴን ነው የምነግራችሁ። እግዚአብሔር ደግሞ ይችን ሰዓት ፈቅዶ በፊታችሁ ቁሜ ታምሩ እንድናገር ስለፈቀደልኝ እግዚአብሔርን አመስግኑልኝ።